ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? አልበርትን ታደሰ ቻናል ተከታታዮች፣ እኔ በጣም ደህና ነኝ አልሐምዱሊላህ። ክፍል 5 ላይ ያቆምነው ስጦታዬ ለሙስሊሙ እህቴ የሚለው ትረካ ዛሬም ይቀጥላል። በጣም አስተማሪ ነው። ክፍል 5 ያቆምነው ከየመን የምታምር የሆነች ሴት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥታ ፈተዋ ትጠይቃለች። ነቢዩ ሰለላሁ ዐለይሂ ወሰለም ዘወር አሉ። አልፈሪድ ደግሞ ውበቷ ማርኮት ወደ እርሷ እየተመለከተ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጃቸውን በመመለስ አልፈሪድን አገጩን ይዘው ከእርሷ እይታ በማዞር አስተካከሉት ላይ ነበር ያቆምነውና ክፍል 6 በሙስሊም እህቴ። እዚህ ጋር ታላቁ ሼህ አብደላህ ሙሐሲር አልአባድ አላህ ይጠብቃቸውና ይህንን ሀዲስ ፊት በመግለጽ ማስረጃ ስለማድረግ ሲናገሩ እንዲህ ብለዋል። ሴት ልጅ ፊቷን መግለጥ እንደምትችል ይህንን ሀዲስ ማስረጃ የሚያደርጉ ሰዎች ማወቅ አለባቸው። ይህ አጠቃላይ ሳይሆን ውስን ሁኔታን ብቻ አመልካች መሆኑ ነው። ስለዚህ ይህ ሀዲስ በጣም በርካታ የቁርአን ሀዲስ ማስረጃ የሚቃረን አይደለም። ሌላው ይህቺ ሴት ኢህራም ላይ ነበረች። ስለዚህ ፊቷን የገለጠችው ለኢህራም ሊሆን ይችላል። ምክንያቱም የሀዲስ ውስጥ ይህ እንዳለ አሳልፈናል። ቡሄር እንደዘገቡት አብደላህ ኢብን ዑመር እንዳወሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢህራም ውስጥ ያለች ሴት ለፊቷ መሸፈኛ የተዘጋጀ ኒቃብ፣ ጓንት አትልበስ። አለያም ደግሞ ይህ በግልጽ ለሌላ ጉዳይም ሊሆን ይችላል። ምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲያገቧት ፈልጋ ሊሆን ይችላል። ሐፊዝ ኢብን ሐጀር ይህንን በፈትሐል ባሪ 468 የአቢ አዕላ መስዑድ ላይ ይህንን የሚያመለክት ጠንካራ ሰነድ እንዳለ ጠቅሰዋል። ሌላው ደግሞ እዛው አንቀጽ ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ጉፍታችሁን ከአንገታችሁ ላይ ያጣፉ ይላል። ያኔ ይልቀቁ። ይህ ራሱ ፊት መሸፈን ይመለከታል። ምክንያቱም ሒማር ማለት ራሱ ከላይ ከራስ ጀምሮ በፊት ለማለፍ ደረት የሚሸፍን ልብስ ጨርቅ ማለት ነው። ማለትም ፊትም ደረትንም የሚሸፍን ነው። እንግዲህ ይህ በአጭሩ የቀረበው የዑለማዎች ትንተና ከላይ ባሳለፍነው የሂጃብ አንቀጽ ላይ የተቀመጠ ሲሆን አንዳንድ ዑለማዎች ይህንን በመተራመስ በመንተራስ ፊት መግለጥ እንደሚችል ይገልጻሉ። ሆኖም በዚህ ሰዓት እኛ ግዴታ የሚሆንብን ማስረጃ የበለጠውን የሚደግፈውን አቋም መያዝ ነው። ታዲያ በዚህ ጎን ለጎን ይህንን ተንተርሰን ፊታችንን የሚሸፍኑ እህቶች ዘንድ ሊኖር የሚገባው አቋም ያለውን ማስረጃ በጥበብ ማስረዳት ማወቅ ነው። አሁን ደግሞ በሌላ አንቀጽ ሀዲስ ላይ የመጡት የኒቃብ ግዴታ የሚገልጽ ማስረጃ በአጭሩ እንመለከታለን። አላህ ሱብሓነሁ ወተዓላ እንዲህ ብሏል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናት ሴቶች መከናነቢያቸውን በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቅና ለባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህም መሐሪ አዛኝ ነው። ታላቁ ተፍሲር ሊቅ ኢብኑ አሲር አላህ ይዘንላቸውና ተፍሲራቸው ላይ ይህንን አስቀምጠዋል። አልይ ኢብኑ ጣሊብ ከኢብን አባስ በመያዝ እንዲህ ብሏል። አላህ ስብሓነሁ ወተዓላ አማኝ ሴቶችን ለጉዳያቸው ከቤታቸው ሲወጡ ፊታቸውን እንዲሸፍኑ አዟል። ይህም የለበሱትን ጅልባብ በመልቀቅ ነው። እንዲሁም አንድ አይን ብቻ በመግለጥ ልክ እንደዚህ። ይህንኑ አንቀጽ ሲቀር ሲተረጉሙ ታላቁ የተፍሲር ባለቤት ሸኩ አብድራህማን አሰዒም አላህ ይዘንላቸውና ይህንን ብለዋል። ማለትም የልብስ ከልብስ በላይ የሚሆን እንደ ምልቀሌሚያ፣ ጉፍታ፣ ኩታና የመሳሰሉትን ሲሆን በእርሱ ፊታቸውን፣ ደረታቸውን ይሸፍኑ ማለት ነው። ሌላው በኒቃብ ማስረጃ ኢብኑ ዑመር ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢህራም የሐጅ ወይም የኡምራ ስርዓት ላይ ያለች ሴት ኒቃብ የፊቷ መሸፈኛ የተዘጋጀውን ልብስ እና ጓንት አትልበስ። ይህ ከለከላት እንዲህ የሀጅና የኡምራ ስርዓት ላይ ሲሆን ይህ የከለከላት ሀጅና ኡምራ ላይ ስርዓት ላይ ሲሆን ከዛ ውጭ ግን ትለብሳለች ማለት ነው። እነዚህ እንግዲህ በርካታ መረጃዎች ጥቂቶች ናቸው። በንጽህና በጨዋነት ጮራ መፈንጠቅ ከምንሻው አማኝ በቂ በላይ ነው። እውነት ኒቃብ መልበስ የሚያገኘውን ሰላምንና እርካታን ደስታንና
በእውነት ኒቃብን በመልበስ የሚያገኘውንና ሰላም የሚገኘውን ሰላምና እርካታ ደስታና እርጋታ ያየ ብቻ ነው የሚያውቀው። የቤቱ ባለቤት በውስጡ ያለውን ነገሮች ከሌሎቹ የበለጠ ያውቃል ይላል። እዚህ ላይ አጋጣሚ ደግሞ ሳልገልጸው የማላልፈው አንዳንድ እህቶች ስለፊት መሸፈኛ ሲነግሯቸው እኛ ልባችን ንጹሕ ነው፣ ሌላ ነገር አያስብምና ሌላ ሌላም ሲሉ ይደመጣሉ። በእርግጥ የተገለጠ ሁሉ ብልግና ፈላጊዎች ናቸው ማለት አይደለም። ነገር ግን እዚህ ላይ በዚህ መልኩ አላህ ሱብሃነሁ ወተዓላ ትዕዛዝ የተቃረነ ቁጥር ቀልብ እየተበላሸና በተቃረኑ ቁጥር ቀልብ እየተበላሸና እየገዛ መሄዱ ሳይታለም የተፈታ እውነት ነው። እንዴት 24 ሰዓት ከወንዶች ጋር እየተደባለቁ አንዱ ከንፈርሽ፣ አንዱ ከበላል ዓይንሽ፣ አንዱ ሌላ ሌላ እያለ ሲያሞካሽሽ በጤንነት እዘልቃለሁ ማለት ራስን መሸንገል ነው። ከዚህ ጋር ክፍል ተዘጋጅቶ ይወራል፣ ሌላው ይጨበጭባል። አረ ምኑ ቅጡ! በኢስላም አንዲት ሴት ባዕድ ወንድ ብቻዋን ከባዕድ ወንድ ጋር ብቻዋን መቀመጥ እርም ያደርጋል። ኢብኑ አባስ ባወሩት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መሐረም አባት፣ ወንድም፣ ልጅ፣ ባል ወዘተ ባለቤት ካልሆኑ በስተቀር አንዳችሁ ከሴት ጋር ብቻችሁን እንዳትሆኑ። ጠባሪን ከመሰቀል። ኢብኑ የሳር የዘገቡት ሐዲስ ላይ ደግሞ ወንድና ሴት ስለመጨባበጥ አስመልክቶ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው ያልተፈቀደለትን ሴት የሚጨብጥ ብረት የሆነ ወስፌ ጭንቅላቱ ላይ ቢወጋ ይሻለዋል ብለዋል። ሌላው ሂጃብ አለባበስን ልባችሁ ንጹህ ነው ብለው የሚከራከሩ፣ አንደኛ ልብ ውስጥ ያለ ኢማን ግዴታ ከላይ ሊተረጎም ወይም ሊታይ ይገባዋል። ምክንያቱም ኢማን ማለት የልብ የሚታይ፣ የምላስ የሚነገር፣ በአካል የሚተገበር፣ አላህን በመገዛት የሚጨምርና እርሱን በመወንጀል ደግሞ የሚቀንስ ነው። እውነትን እንደሚሟገቱ ልብ ንጹህ ከሆነ አካልም ያንን ንጹህ ግዴታ ያንጸባረቀ ነበር። የልብ ንጽህና የአካል መስተካከልን ያመጣል እና ያው አብደላህ ኑዕማን ኢብኑ በሽር ረዲየላሁ አንሁ የተወራው ሐዲስ ላይ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህንን አስመልክቶ እንዲህ ብለዋል፣ እንዲህ ተናግረዋል። ንቁ፣ በአላህ ውስጥ አንዲት ሙዳይ ስጋ አለች። እርሷም ንቁ፣ በአካል ውስጥ አንዲት ሙዳይ ስጋ አለች። እርሷም ከቀናች የተስተካከለች መላው አካል የቀና ይሆናል። እርሷ ከተበላሸች መላው አካል የተበላሸ ይሆናል። ንቁ፣ እርሷም ልብ ናት። ሌላው ደግሞ ያለምንም መገናን ክርክር፣ ያለምንም ሙግትና ክርክር አላህን ሱብሓነሁ ወተዓላ በሂጃብ በጨዋነት ያዘዛቸው የንጹህ ተምሳሌት የሆኑ አሰሃባዎች ነበሩ። እንዲህ ብሏል። ዕቃን ለመዋስ በጠየቃችሁ ጊዜ በመጋረጃ በኋላ ሆናችሁ ጠይቁ። ይህ ስለ ልባችሁ ለልቦቻቸው የበለጠ ንጽህና ነው ብለዋል። ታዲያ እኛ ምን እየሰራ ነው? አላህ ሂዳያ ይስጠን። ቀጣይ ክፍል 7 እንቀጥላለን። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።
يا.